ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የሁለተኛው ቻናላችን አዲስ ስፖርት ልዩ ተከታታዮቻችን እንደምን አላችሁልን? ከእናንተው ከሆነው ከዩቲዩብ ቻናላችን የተለያዩ የዝውውር ጉዳዮችን በምሽቱ ፕሮግራማችን ልናነሳ ነው የተገናኘነው። ስለምታደምጡን ከኛ ጋር ስለሆናችሁም ስለምታበረታቱንም ጭምር ከልብ አድርገን እናመሰግናለን። በልዩ ቻናላችን የዝውውር ጉዳዮችን በስፋት እያነሳን እንገኛለን። በተለይ የጥር ተጫዋቾች የዝውውር መስኮትን በተመለከተም ሰፋ ያሉ ዘገባዎች ከዝውውር ጉዳዮች ጋር እየወጡ ነውና እነሱን መረጃዎች ወደ እናንተ እያደረስን ነው። ቆይታችሁን ከኛ ጋር አድርጉ። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይ የተለያዩ የዝውውር ጉዳዮችን ዛሬ ቀኑ ሙሉ ሲሰሙ የነበሩ መረጃዎችን ወደ እናንተ እናደርሳለን። ትልልቅ ክለቦችን የተመለከቱ የዝውውር ጉዳዮችን እናነሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንደተለመደው ግን ይህንን ቪዲዮ like እያደረጋችሁ ቻናላችንንም subscribe እያደረጋችሁ አብሮነታችሁን እንድታሳዩን በአክብሮት ጋብዛለሁ። ፉአድ ባህሩ እንደተለመደው የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። አትሌቲኮ ማድሪድን ለቆ የሚወጣል እንግዲህ ይወጣል የተባለው አክሰል ቪትስል መዳረሻው የት እንደሆነ እስካሁን አልታወቀም። የአትሌቲኮ ማድሪድ አንጋፋ ተጫዋች የሆነው አክሰል ቪትስል በጥር የተጫዋቾች የዝውውር መስኮት ዋንዳ ሜትሮፖሊታኖ ሊለቅ ይችላል። በአትሌቲኮ ማድሪድ ውስጥ ካሉ አንጋፋ ተጫዋቾች መካከል አንዱ የሆነው አክሰል ቪትስል በጥር ወር እንግዲህ ከቀይና ነጭ ለባሾቹ ጋር ሊለያይ ይችላል። የ35 ዓመቱ አማካይ ኮንትራቱ በክረምቱ የሚያልቅ ሲሆን ቤልጅማዊው አማካይ በተለያዩ ቡድኖች ፍላጎት ዝርዝር ውስጥም ያለ ነው። በተለይም አሜሪካ የተጫዋቹ መዳረሻ ሊሆን እንደሚችል ይገመታል። የአትሌቲኮ ማድሪድ የመጀመሪያው እቅድ በውድድር ዘመኑ መጨረሻ ላይ መልቀቅ ቢመስልም አክሰል ቪትስል በጥር ወር ግን ቡድኑን የመልቀቅ እድሉ እየጠነከረ መጥቷል። ቪትስል ወደ ሜጀር ሊግ ሶከር ሊያመራ ይችላል። አሁን ባለው የውድድር ዘመን እንግዲህ ቆይታም ከዲየጎ ሲሞኔ ስር እንግዲህ የተቆረጠ ይመስላል ወይም ተሰልፎ የሚጫወትባቸው ጊዜያቶች ያሉ አይመስልም እና ቤልጅማዊው ከአውሮፓ ውጪ መጫወት ለመፈለግም በቁም ነገር እያሰበ ይገኛል። በመሀል ሜዳ ላይ ያለው ልምድና ጥራት በሁለቱ ሊጎች ማለትም ሜጀር ሊግ ሶከር እና መካከለኛው ምስራቅ ተፈላጊ ፈራሚ ያደርገዋል። በተለይም ሳዑዲ አረቢያ የዓለማችን ትልልቅ ተጫዋቾችን የመሳብ ፖሊሲዋን እንግዲህ በመከተል አገልግሎቱን ለማግኘትም ፍላጎት አሳይታለች። ይሁን እንጂ ለአክሰል ቪትስል በጣም እድል ያለው መዳረሻ አሜሪካ ይመስላል። በዩናይትድ ስቴትስ ውስጥ ያሉ በርካታ የሜጀር ሊግ ሶከር ክለቦች የስራ ዘመኑን በእነሱ እንግዲህ ውስጥ እንዲያጠናቅቅ ማራኪ ኮንትራቶችን ሊሰጡት ፈቃደኞች ሲሆኑ፣ ነገር ግን ከትልልቅ የአውሮፓ ሊጎች ያነሰ ፍላጎት አላቸው። የእሱ መምጣት የእግር ኳስ ጥራትን ብቻ ሳይሆን እሱንም እንግዲህ ለማስፈረም ለሚችለው ቡድን ከፍተኛ የሚዲያ ተጽዕኖም ያመጣል ተብሎ ይታመናል። በአትሌቲኮ ማድሪድ የወደፊት ሕይወቱን በሚመለከትም ውሳኔዎቹ በሚቀጥሉት ሳምንታት በሚመጡ ልዩ ጥያቄዎች ላይ የተንጠለጠለ ይመስላል። ቦርዱ የሚመለከታቸው አካላት ሁሉንም እንግዲህ የሚጠቅም ከሆነ በአስቸኳይ መልቀቅንም ለማመቻቸትም ክፍት ይሆናል ተብሎ ነው የሚታሰበው። አክሰል ቪትስል አትሌቲኮ ማድሪድን ሊለቅ የሚችልበት እድል ግን ሰፊ እንደሆነ ነው ዘገባዎች እያሳዩ የሚገኙት። ፍሎሬንቲኖ ፔሬዝ የማይፈልጋቸው አራት የሪያል ማድሪድ ተጫዋቾችን ዝርዝር ይፋ አድርጓል። እንግዲህ ይህ ቡድን በክረምት የዝውውር ገበያ እቅድ አለው። እናም አሳማኝ ያልሆኑ ተጫዋቾችን መሸጥ ደግሞ ይኖርበታል። ሪያል ማድሪድ የዝውውር ገበያውን በመመልከት ቡድናቸውን ለቀጣዩ የውድድር ዓመትም ማሳደግን ማሰባቸውን ቀጥለዋል። እንደተለመደው እንግዲህ ይህ ቡድን ስፖርታዊና ኢኮኖሚያዊ ፕሮጀክቶቹን ለመቀጠልና የሚያስችለውን ማስፈረም ብቻ ሳይሆን አስፈላጊ ያልሆኑ ተጫዋቾችን ደግሞ ለመሸጥም ዝግጁ ናቸው። አራት ተጫዋቾች በሚቀጥለው ክረምት መውጫ መንገድ ላይ ያሉ ይመስላሉ። ዳኒ ሰባዮስ፣ ፍራን ጋርሲያ፣ ሜንዲና አንድሪያ ሉኒን። እነዚህ ስሞች እንግዲህ በክረምቱ በመውጫው በር ላይ ያሉ ተጫዋቾች ናቸው። ምንም እንኳን በዚህ የውድድር ዘመን የጨዋታ ጊዜን ባያገኙም ዳኒ ሰባዮስ እና ፍራን ጋርሲያ ግን የሌሎች ክለቦችን ፍላጎት እየሳቡ ነው እና ማራኪ የሆነ አቅርቦትም ከመጣ አዲስ ቡድን ሊፈልጉ እንደሚችሉ ነው የሚነገረው። ሁለቱም ተጫዋቾች እንግዲህ ባለፉት ዓመታት እንግዲህ ጋር ሲነጻጸር የበለጠ ጉልህ ሚና ነበራቸው። ይህም የገበያ ዋጋቸውን ሊጨምርላቸው እንደሚችል ነው ዲፌንሳ ሴንትራል መረጃውን እያጋራ የሚገኘው። በአንድ ወቅት ስትራቴጂካዊ ፊርማ የነበረው ፌርላንድ ሜንዲ በጉዳትና በቡድኑ የ tactical እንግዲህ ለውጥ ምክንያት ታዋቂነቱን አጥቷል። ስለዚህም ደግሞ የግዴታ ሽያጭ ውስጥ ይካተታል ተብሎ የሚጠበቀው ሌላኛው ተጫዋች ነው። የሜንዲ መልቀቅ ደግሞ በግራ ተከላካይ በኩል ለአዳዲስ አማራጮች መንገዱን ሊከፍት ይችላል። ሉኒንን በተመለከተ ወጣቱ ግብ ጠባቂ በቲቦ ኩርትዋ ጥላ ስር ቆይቷል።
እናም ተጨማሪ የጨዋታ ጊዜያቶችን ፍለጋ ደግሞ መልቀቅን ሊመርጥ ይችላል። ምንም እንኳን የክለቡ ቅድሚያ የሚሰጠው ፈጣን ሽያጭ ባይሆንም ኢኮኖሚያዊ ሁኔታዎቹ ግን ምቹ ሆነው ከተገኙ መልቀቅ የሚፈልጉ ተጫዋቾችን የማመቻቸት ፖሊሲን ይጠብቃሉ። ይህም የተጫዋቾቹን የውል ሁኔታና ሊደርሱ የሚችሉ ዋጋዎችንም መገምገምን ይጨምራል ተብሎ ነው የሚታሰበው። የውድድር ዘመኑ የመጨረሻ ደረጃ እየተካሄደ ባለበትና ከመቼውም ጊዜ በላይ ደግሞ ፉክክር እየታየ ሲሆን ሪያል ማድሪድ የገበያውን እንቅስቃሴ በጥንቃቄ እየተከታተለ ነው። ሁሉም ነገር በክረምት ወቅትም ለሚመጡ የመጨረሻ ውሳኔዎችም ይጠቁማሉ። ግልጽ በሆነ ዓላማ የፕሮጀክቱን መረጋጋትም ሳያስወግድ በከፍተኛ ደረጃ መወዳደርንም መቀጠልን ያስባሉ ተብሎ ነው የሚታሰበው። ስፖርቲንግ ሊዝበን በቪክተር ዮኬሬሽ ጉዳይ ከውሳኔ ደርሷል። የስዊድናዊው የፊት መስመር ተጫዋች በግዙፍ ቡድኖች ሁሌም እንግዲህ እየታደነ ነው። እናም ፖርቱጋላዊው በቀላሉ እንዲሄድ አያደርጉትም። ስፖርቲንግ ሊዝበኖች ስለ ኮከባቸው ቪክተር ዮኬሬሽ የወደፊት እጣ ፈንታም ጽኑ አቋም ወስደዋል። የሊዝበኑ ክለብ በክረምቱ የዝውውር መስኮት ለዝውውሩ ዝቅተኛ የ75 ሚሊዮን ዩሮ ዋጋ አስቀምጠውለታል። ከጋዜታ ሪከርድ የተገኘው መረጃ እንደሚያመለክተው ከሆነ የፖርቱጋላዊው አጥቂ በጥር መልቀቅ የማይታሰብ ሲሆን በ season ኡ መጨረሻ ላይ ግን ቪክተር ዮኬሬሽ ለመልቀቅ ከስዊድናዊ አጥቂ ጋር የቃል ስምምነት ላይ መድረሱ ነው የተዘገበው። የዮከርሽ ብቃት በአንዳንድ የአውሮፓ ታላላቅ ቡድኖች ትኩረት መሳቡ እርግጥ እየሆነ ነው። ሆኖም ግን የስፖርቲንግ ቦርድ በጥር ወር ምንም አይነት እንቅስቃሴን እንደማያደርግ ነው የገለጸው። ይህም እንግዲህ እስከ ውድድር ዓመቱ መጨረሻ ድረስ ለቡድኑ መረጋጋትም ቅድሚያ ይሰጣል ተብሎ ይታመናል። ተጫዋቹን ለማስፈረም ፉክክሩ ጠንካራ ይሆናል። ፍላጎት ካላቸው ክለቦች መካከል ባየር ሙኒክ እንግዲህ አንደኛው ቡድን ነው። የባቫሪያኑ ቡድን የማጥቃት አማራጩን ለማጠናከር እየፈለገ ነው። ቪክተር ዮከርሽም ከፊት ለፊት ከሃሪ ኬን አጠገብም ለማጫወት ተስማሚ አካል አድርገውም ይመለከቱታል። ይህ በእንዲህ እንዳለ ማንቸስተር ዩናይትድ ሩበን አሞሪምን በአሰልጣኝነት እንግዲህ ቢይዝም ተጫዋቹን ወደ ፕሪምየር ሊግ ለማምጣት ቡድኑና ሩበን አሞሪም ሙሉ በሙሉ አለመወሰናቸው ነው። በተመሳሳይ ባርሴሎናም ከሮበርት ሌቫንዶውስኪ እድሜ አንጻር የፊት መስመሩን ለማደስም አማራጮችን በመፈለግ ሁኔታ ላይ እንግዲህ እየተከተሉት ይገኛሉ። የ25 ዓመቱ ዮኬሬሽ ራሱን እንግዲህ በአውሮፓ እግር ኳስ ውስጥ ካሉ ድንቅ አጥቂዎችም አንዱ ሆኖ እያቋቋመ ነው። እናም ስፖርቲንግ ሊዝበን የማይደራደሩበት እንቁ እንዳላቸውም ያስባሉ። ስፖርቲንግ ሊዝበኖች የፊት አጥቂያቸውን በፕላኔታችን ላይ ካሉ ትልልቅ ክለቦች መካከል መፈለጉ በክፍያ ረገድም እጅጉን ተጠቃሚ እንደሚያደርጋቸው ነው እየታመነም የሚገኘው። ሌላኛው የምናነሳው ሀሳብ በአርሰናል የሚፈለገው 50 ሚሊየን እንግዲህ ፓውንድ ፈራሚ ነው። የአርሰናል ቡድን እንግዲህ በአጥቂ ቦታ ላይ አሁንም ተጫዋቾችን መመልከት ቀጥለዋል። አሁን ላይ አርሰናሎች ብዙ ዋጋ የሚያስወጣውንና ከፕሪሚየር ሊግ ከፍተኛ ጎል አስቆጣሪዎች አንዱን ለማስፈረም ፊት መስመራቸውንም ማስተካከል ይፈልጋሉ። አርሰናል ለቀሪው የውድድር ዘመን እቅዱን ለመፈጸምም እየሰራ ሲሆን ለማጠናከር ከሚፈልጋቸው ቦታዎች አንደኛው ደግሞ የፊት መስመሩ እንደሆነ ነው ከስካይ ጀርመኒ የተገኘው ዘገባ የሚያመለክተው። ካሜሮናዊው የብሬንትፈርድ የክንፍ መስመር ተጫዋች የሆነው ብራያን ኤምቤሞ በሚኬል አርቴታ ስር እንግዲህ እየተፈለገ የሚገኝ ተጫዋች ሆነዋል። የ25 ዓመቱ አጥቂ እስከ 2026 ድረስ በብሬንትፈርድ የሚያቆየው ውል ያለው ሲሆን ዋጋው ያን ያክል ለፈላጊዎቹ የተጋነነ አይደለም። ብራያን ኤምቤሞ እንግዲህ ለቡድኑ የፕሪሚየር ሊግ ቁልፍ ተጫዋች ሆኗል። ተከላካዮችን የማስጨነቅ አቅሙ ጎል ከማስቆጠር ብቃት ጋር ተዳምሮ የበለጠ ብቃትና ጥልቀትን ለመጨመር ደግሞ ለሚፈልጉት አርሰናሎች ትልቅ ዓላማና ኢላማ ሊሆናቸው እንደሚችልም ጭምር ነው የሚታመነው። ዋጋው ትንሽ መሆኑ ብሬንትፈርዶች በቀላሉ ሊያጡት ይችላሉ። ተጫዋቹ እንግዲህ በአሁኑ ሰዓት በ50 ሚሊዮን ዩሮ ዋጋ ተለጥፎበታል። ይህ ቁጥር ከፍ ያለ ቢሆንም በእንግሊዝና በአውሮፓ ያለው የውድድር ፕሮጀክቱን ለማጠናከር ግን ችሎታ ባላቸው ተጫዋቾች ላይ ኢንቨስት ለማድረግ ለሚፈልገው አርሰናል እንቅፋት የሚሆን አይመስልም። ብሪያን ምቤሞ አሁን ላይ ይህንን ተጫዋች እንግዲህ ለማስፈረም ሌሎች ቡድኖችም ፍላጎት አላቸው። እንደ ንጹህ የክንፍ ተጫዋች ወይም ደግሞ እንደ ፊት መስመር መጫወት ስለሚችል ለተለያዩ ስልታዊ እቅዶችም እንግዲህ በመላመድ ጎልቶ ይታያል። የሱ እንግዲህ መጨመር አሁን ያሉትን የለንደን ቡድን ችግርም ለመሙላት ወይም ደግሞ ለማሟላትም ጥራት ያለው መፍትሄ ይሰጣቸዋል ተብሎ ነው ለአርሰናሎች እየታሰበም የሚገኘው። ፖርቱጋላዊው የ sporting director በሚቀጥለው የውድድር ዘመን ሊያደርጋቸው ስለሚፈልጋቸው ፈራሚዎች ለቦርዱ ግልጽ አድርጓል። የባርሴሎና sporting director የሆነው ዴኮ በሃንስ ፍሊክ መሪነት የቡድኑን የማጥቃት አማራጭም እንግዲህ አሁን ላይ ለማጠናከር ትልቅ ራዕይ አለው። ከዋና ኢላማዎቹ መካከል የሊቨርፑል ኮከብ የሆነው ሉዊስ ዲያዝ እና የስፖርቲንግ ሊዝበኑ የፊት መስመር አጥቂ ቪክተር ዮኬሬሽ ይገኙበታል። ሁለቱም ተጫዋቾች ባርሴሎናን በሁለት ውድድሮች ላይ እንግዲህ ወደ ተፎካካሪነት ለመመለስ ወሳኝ ደረጃን ሊፈጥሩለት ይችላሉ። በሊቨርፑል ውስጥ ትልቅ ሚናን መጫወት የቻለው ሉዊስ ዲያስ የኮንትራት እድሳት ጥያቄን ውድቅ ማድረጉ ተዘግቧል። ይህም ወደ ባርሴሎና ሊዘዋወር ይችላል የሚለውን ግምት አባብሶታል።
ኮሎምቢያዊው በተደጋጋሚ ኮንትራት ጥያቄዎችን ውድቅ አድርጓል። ይህም በባርሴሎና የመጫወት ህልሙን ለማሳካት ካለው ፍላጎት የተነሳ እንደሆነ ይታመናል። ምንም እንኳን ከካታላኑ ክለብ የፋይናንስ ጉዳይ ትልቁ አጀንዳ ቢሆንም የ60 ሚሊዮን ዩሮ ዋጋ ለባርሴሎና ግን ጥሩ አማራጭ ያደርገዋል ተብሎ ነው የሚታሰበው። በሌላ በኩል ቪክተር ዮኬሬሽ የሮበርት ሌቫንዶስኪ ተተኪ ሆኖ ብቅ ይላል ተብሎ ይታሰባል። 75 ሚሊዮን ዩሮ የሚገመተው ስዊድናዊ አጥቂ እንደ ሪያል ማድሪድ እና ባየር ሙኒክ ያሉ ትልልቅ ክለቦችንም ቀልብ ስቧል። ሆኖም ግን ዴኮ እንግዲህ ኃይሉና ክህሎቱ ለሉዊስ ዲያዝ የፊት መስመሩን ጥሩ ማሟያ ያደርገዋል ተብሎ ጭምር ነው የሚታመነው። የባርሴሎና ፈተና እንግዲህ እነዚህ ፊርማዎችን ማረጋገጥ ብቻ ሳይሆን የፋይናንስ ሁኔታቸውን ለማመጣጠንም አስፈላጊ የሆኑትን መነሳሻዎች እንግዲህ ወይም ደግሞ መነሻዎችን ማስተዳደር ይሆናል። በእነዚህ ሁለት ተጫዋቾች መምጣት ባርሴሎና እንግዲህ ጥሩ የማጥቃት መስመርንም በመፍጠር በመጪው ውድድር ዘመን ለትልቅ የስፖርት ፕሮጀክትን መሰረት ሊጥሉ እንደሚችሉ ነው የሚያምኑት። ባየር ሙኒክ የሊሮይ ሳኔን የመሸጫ ዋጋ ይፋ አድርጓል። ባየር ሙኒክ የሊሮይ ሳኔን የወደፊት እጣ ፈንታ በተመለከተ ግልጽ ውሳኔ ወስኗል። ጀርመናዊው የክንፍ ተጫዋች በዚህ የጥር ተጫዋቾች የዝውውር ገበያ ከ20 እስከ 25 ሚሊዮን ፓውንድ የከፈለ ክለብ እንዲወስደው ፍቃድ ተሰጥቶታል። በውድድር ዓመቱ መጨረሻ ላይ ኮንትራቱ የሚያልቀው ሊሮይ ሳኔ እንግዲህ የባቫሪያኑ ክለብን ተጫዋቹን በክረምቱ እንደ ነፃ ወኪል እንዳይለቅም ለመከላከል እየፈለገ ነው። ይህም እንደ ቸልሲና ሊቨርፑል እንዲሁም ማንቸስተር ሲቲ ያሉ የፕሪሚየር ሊግ ሀያላን ክለቦችንም ቀልብ እንደሳበ ነው የሚነገረው። የ28 ዓመቱ ሊሮይ ሳኔ ወደ ባየር ሙኒክ ከመዘዋወሩ በፊት በማንቸስተር ሲቲ በእንግሊዝ ልምዱን አካብቷል። አሁን ላይ ወደ ፕሪሚየር ሊግ የመመለሱ እድል ከፍ ያለ ይመስላል። ሊቨርፑሎች መሐመድ ሳላህን ሊተካ የሚችል ሰው አድርገው እንግዲህ እየተመለከቱት ነው። በሳላህ የአንፊልድ ቆይታ እርግጠኛ አይደሉም። ይህ በእንዲህ እንዳለ ግን ቸልሲ ጀርመናዊውን በዚህ የውድድር ዘመን አስደሳች ያልሆነውን የክንፍ ማጥቃት አማራጫቸውንም ለማጠናከር እንደ መፍትሄ ነው የሚመለከቱት። አሁን ላይ ሊቨርፑል እና ቸልሲ በሳኔ ፉክክር ውስጥ ናቸው። ሳኔ ተከላካዮች እንዳይረጋጉ መቻሉና ደግሞ ባለፉት የውድድር ዘመናቶችም ያስመዘገበው ቁጥር ለሁለቱም እንግዲህ የእንግሊዝ ክለቦች ተመራጭ አድርገዋል። ለሊቨርፑል የእሱ መምጣት የዋንጫ ተፎካካሪነትን ለማስቀጠል ጥሩ አማራጭ አድርገው ይመለከቱታል። በአንጻሩ ቸልሲዎች የደረጃ ሰንጠረዡን ከፍተኛ ቦታዎችንም ለመያዝ በማለም የኖኒ ማዱዌኬና የሙካይሎ ሙድሪክ ከሜዳ ውጪ መሆኑን ተከትሎ እንግዲህ የሳኔ መምጣት እንደሚጠቅማቸው ነው የሚታመነው። በእርግጥ እንግዲህ ኖኒ ማዱዌኬ ከሜዳ ውጪ አይደለም፣ ሙካይሎ ሙድሪክ ነው በአንዳንድ ምክንያቶች ምክንያት ከሜዳ ውጪ የሆነው። ነገር ግን ኖኒ ማዱዌኬ ባህሪያቶቹን በተመለከተ እየተወደደ አይመስልም እና በዚህ መሰረት ይመስላል አሁን ላይ ሌሮይ ሳኔ ለማስፈረም ሙከራዎችን ያደርጋሉ ተብሎ የሚታሰበው። ስለዚህም እንግዲህ በሚቀጥሉት ሳምንታት ሊወስን ይችላል። ባየር ሙኒክ ለማንኛውም የድርድር ሁኔታ ውስጥ ብቃቱን ዋስትና ለሆነው ተጫዋችም ጥያቄዎችን ለመቀበልም ዝግጁ እንደሆነ ጭምር ነው እየተገለጸም የሚገኘው። አራት የፕሪሚየር ሊግ ክለቦች እንግዲህ የሄርናንዴዝን ለማስፈረም ፍላጎት አላቸው። የዲፖርቲቮ ላካሩኛ ወጣት ተጫዋች የሆነው የብዙ ክለቦችን ትኩረትን መሳብ ጀምሯል። አርሰናል፣ ኒውካስል፣ ቸልሲ እና ማንቸስተር ዩናይትድ አይናቸውን በስፔን እግር ኳስ ውስጥ ካሉት ትልልቅ ተስፋዎች አንዱ በሆነው ይሬማይ ሄርናንዴዝ ላይ አድርገዋል። ለዲፖርቲቮ ላካሩኛ የሚጫወተው የ22 ዓመቱ አጥቂ በላሊጋ ሁለት እንግዲህ ባሳየው ድንቅ ብቃት የእነዚህን ክለቦች ትኩረት ስቧል። ሆኖም ግን እንግዲህ ይህ ቡድን 20 ሚሊዮን ዩሮ የውል ማፍረሻ እስካላገኘ ድረስ ወጣቱን ኮከብ በዚህ ወር የመልቀቅ ሀሳብ የለውም። በስፔን ከ21 ዓመት በታች ብሔራዊ ቡድን ውስጥም ቁልፍ ተጫዋች የሆነው ሄርናንዴዝ በጥር የዝውውር ገበያ ላይ ቡድናቸውን ለማጠናከር በሚፈልጉት በእነዚህ ታዋቂ ክለቦች ስካውቶችም በቅርብ ክትትል ሲደረግበት ነበር። ፕሪምየር ሊግ ይሬማይ ሄርናንዴዝን መቀበል ይፈልጋል። ይህም ሆነ ደግሞ ዲፖርቲቮ ላካሩኛ ቢያንስ እስከ ውድድር ዓመቱ መጨረሻ ድረስ እንዲቆይም ለማድረግ በአቋማቸው ጸንተዋል። እሱ መልቀቅ ከሁለተኛው ዲቪዚዮን ከፍ የማለት ምኞታቸውንም የበለጠ እንደሚያወሳስበው ያደርጋል። ሆኖም ግን የመልቀቂያ ዋጋውን የሚከፍል ክለብ እንዲወስደውም ፍቃድ ተሰጥቷል። አርሰናል በተለይ በክንፍ ቦታ ላይ ተጫዋቹን ለማምጣት ያስባል። ኒውካስል ደግሞ ተጫዋቹን በአማራጭነት ይፈልገዋል። ቸልሲና ማንቸስተር ዩናይትድም ወጣቱን ስፔናዊ ላይ አይናቸውን በመጣል እየተከታተሉት ነው። ይሁን እንጂ ሁሉም እንግዲህ ክለቦች ተመሳሳይ ፈተና ይገጥማቸዋል። ዲፖርቲቮ ላካሩኛ በውሉ ላይ ከተጠቀሰው 20 ሚሊዮን ያነሰ ዋጋ አይቀበልም ተብሎ ነው የሚታሰበው። የጥር ተጫዋቾች የዝውውር ገበያ በተጠናከረበት ወቅትም የሄርናንዴዝ ፉክክር ተጠናክሮ ሊቀጥል ነው። የወደፊት ሕይወቱም ከነዚህ ፕሪሚየር ሊግ አንዱ ጋር የተቆራኘ ይመስላል። ነገር ግን ዲፖርቲቮ ላካሩኛ ተስፋ ከሆነ አጥቂያቸው የሚያገኘው ጥቅምም ከፍ ለማድረግም ጊዜው እንደሆነ ያምናሉ። ሰር ጂም ራትክሊፍ ከማርከስ ራሽፎርድ ቀጥሎ የሚሸጡትን ሁለት የማንቸስተር ዩናይትድ ኮከቦችን ለይተው ይፋ አድርገዋል። ሰር ጂም ራትክሊፍ ማርከስ ራሽፎርድን ክለቡን ከለቀቀም በዚህ ወር ማንቸስተር ዩናይትድ መልቀቅ የሚያስፈልጋቸው ሁለት ተጫዋቾችንም አስቀድሞ ያስታውቃል። የዩናይትድ የፊት አጥቂ ባለፈው ወር ለአዲስ ፈተና ያለውን ፍላጎት ገልጿል። ክለቡ ሽያጩን በማመቻቸቱ ደስተኛ ነው። ራሽፈርድ በዩናይትድ የሚከፈለው 325,000 ፓውንድ ሳምንታዊ ደሞዝ ለብዙ ክለቦች የማይመጥን ሆኖ ታይቷል። ማርከስ ራሽፈርድ ከኦልድትራፎርድ ወደ ሳንሲሮ ሊያመራ ይችላል። ኤሲ ሚላን እንደ እድል ሆኖ እንግዲህ ብቅ ብለዋል። ሚላን በመጀመሪያ በውሰት እንግዲህ ሊወስደው ቢፈልግም የግማሽ ደሞዙን እንኳን ለመክፈል ግን ፍቃደኛ አልሆነም። ቢሆንም ግን ኤሲ ሚላን ለዝውውሩ መንገድ ለመክፈትም እየሞከረ ሲሆን አጥቂው ኖህ ኦካፎር አርብ ለአርቢ ላይፕዚግ እንግዲህ ለመፈረምም በመስማማቱ ራሽፈርድ እንዲሄድ መንገድ ይከፍትለታል ተብሎ ነው የሚታሰበው። የራሽፈርድ መውጣት ብቻ ግን አይደለም ዩናይትድ እየሰራ ያለው። ሰር ጂም ራትክሊፍ ብራዚላዊያኖቹን ካርሎስ ካሴሚሮና አንቶኒም ሽያጭ አሁንም እየሰራ ነው። የሶስቱ ተጫዋቾች መልቀቅ ለክለቡ ቅድሚያ ተሰጥቷል። ካሴሚሮ በሳምንት 350 ሺ እና አንቶኒ ደግሞ በሳምንት 200 ሺህ ደሞዝ የሚያገኙ ሲሆን ራሽፈርድ ከትርፍና ዘላቂነት ሕግ አንጻር ንጹህ ትርፍ ለማግኘት እድል ይሰጣቸዋል። ራትክሊፍና ቡድኑ PSR ን እንግዲህ ለመቅረብም እንዲረዳቸው ከዩናይትድ ሳምንታዊ የደሞዝ ክፍያ 1 ሚሊየን ፓውንድ መቀነስም ይፈልጋሉ። እንደ ኮቢ ማይኖን ጨምሮ የዩናይትድ ተጫዋቾች ለሽያጭ ቀርበዋል ተብሏል። አዲሱ አለቃ ሩበን አሞሪም በህዳር ወር ከደረሱ በኋላ የራሳቸውን ተጫዋቾች ወደ ክለቡ ማምጣት ይፈልጋሉ። እናም ቡድኑን ለማስተካከል ደግሞ ተስፋ ካደረጉ የቡድኑ አስተዳደር ቁልፍ እንደሚሆንም ተቀባይነትን አግኝተዋል። ስለሆነም በቀጣይ ሳምንታት ሁለቱ ብራዚላዊያን በሽያጭ እንግዲህ ወይም በውሰት ክለቡን ይለቃሉ ተብሎ ነው የሚታሰበው። ክቪቻ ክቫራትስኬሊያን ማስፈረም የሚፈልጉ አራት ክለቦች ንግግሮችን በማድረግ ላይ ናቸው። ጆርጂያዊው አጥቂ በጥር ተጫዋቾች የዝውውር መስኮት እንግዲህ ናፖሊ ለቆ ለመውጣት ጠይቋል። ዘ አትሌቲክ እንደዘገበው ከሆነ በናፖሊ ውስጥ ካሉት ኮከቦች አንዱ የሆነው ክቪቻ ክቫራትስኬሊያ የሶስት የአውሮፓ እግር ኳስ ክለቦችን ትኩረት ስቧል። ማንቸስተር ዩናይትድ፣ ሊቨርፑል እና ፓሪስ ሳን ዠርሜን ናቸው። ተጫዋቹ እስከ 2027 ድረስ ከጣሊያኑ ክለብ ጋር ኮንትራት ቢኖረውም ተጫዋቹ በኮንትራት እድሳት ንግግሮች ላይ መሻሻል አለመኖሩ በዚህ የዝውውር መስኮትም ሊለቅ ይችላል የሚል ግምትን እንደሚፈጥር አድርጓል። ፓሪስ ሳን ዠርሜን ውድድሩን የሚመራ ይመስላል። ነገር ግን ሁለቱም ማንቸስተር ዩናይትድ እና ሊቨርፑል አጥቂውን ለማግኘት ማንኛውንም እድል እየተከታተሉ ነው። የ23 ዓመቱ ከክቪቻ ክቫራትስኬሊያ ጋር እንግዲህ በ2022 ናፖሊን ከተቀላቀለ በኋላ በአውሮፓ ከፍተኛ የክንፍ አጥቂዎች አንዱ ተደርጎ በማሳያነት ብቃቱን አረጋግጧል። ለሊቨርፑል ከክቪቻ ክቫራትስኬሊያን ማምጣት እንግዲህ ቀድሞውኑ ይመኘው ነበር። ተጫዋቹ ወደ አንፊልድ ከመጣ እንደ ሉዊስ ዲያዝ እና ዲየጎ ዦታ ካሉ ተጫዋቾች ጋርም ፉክክር ይገጥመዋል ተብሎ ይታሰባል። እንዲሁ ኮዲ ጋክፖም ቢሆን የተጫዋቹ ተሰጥኦና የረጅም ጊዜ እምቅ ችሎታው ትክክለኛውን እድል ከፈጠረ አስገራሚ አማራጭ ይሆናል። ይህ በእንዲህ እንዳለ ግን ቸልሲ አሁን ካለው የክንፍ አማራጮች ወጥነትም የሌለው እንቅስቃሴ ተከትሎ አጥቂውን ለማጠናከር ያለመ ሲሆን ይህም ጆርጂያዊውን ለለንደኑ ቡድንም ቅድሚያ ተሰጥቶታል። ይህ በእንዲህ እንዳለ ፓሪስ ሳን ዠርሜን በፍሬንች ሊግ ዋን የበላይነቱን ለማስጠበቅና በአውሮፓ ውድድሮችም ያሳየውን ብቃት ለማሳደግ ከክቫራስኬሊያ ለመጨመርም ፍላጎቱ አላቸው። አጨዋወቱ በወጣትና ጎበዝ ኮከቦች ላይ የተመሰረተ ፕሮጀክትን ለማጠናከርም ከሚፈልግ ቡድን ጋር ይጣጣማል። ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ፓሪስ ሳን ዠርሜን ይፋዊ ጥያቄን በማቅረብ ንግግሮችን ከፍተዋል ነው ያለው። እንዲሁም ደግሞ የፊት እንግዲህ አጥቂዎቹን ለመልቀቅም እየሰራ ያለው ማንቸስተር ዩናይትድ ከክቪቻ ክቫራትስኬሊያን ለማስፈረምም ሙከራ አድርጓል። ሐሙስ የዩናይትድ ሰዎች በማርከስ ራሽፎርድ ቅይር ውስጥም ይህንን ጆርጂያዊ ኮከብም ለማምጣት ጥያቄዎችን ልከዋል። ነገር ግን ምንም የተለየ ነገር በሁለቱ ክለቦች መካከል አሁንም የለም። ናፖሊ ለኮከብ ተጫዋቹ ጋር ለመለየት እንደሚፈልግም ግልጽ ምልክቶችን ባያሳይም የእነዚህን ክለቦች ጫና ግን በብዙ ሚሊዮን የሚቆጠር ገንዘብ ዝውውሩን ሊፈጥር እንደሚችል ግን ይታመናል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ አድርገን እናመሰግናለን። በሁለተኛው የዩቲዩብ ቻናላችን ለዛሬ ያዝንላችሁ ፕሮግራማችን ይህንን ይመስል ነበር። በነገው ፕሮግራማችን ዳግም ተገናኝተን የተለያዩ ርዕሰ ጉዳዮችን እናነሳለን። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። ፏር ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።